ሰላም ጤና ይስጥልኝ። እንዴት ናችሁ? ዶክተር ዘሪሁን ነኝ። እንግዲህ ትላንትና ስለ ትራማዶል ባጋራሁት story ላይ ብዙዎቻችሁ የተለያዩ ጥያቄዎች አንስታችኋል። እስቲ ዛሬ ትራማዶል ምንድን ነው? ምን አይነት ጉዳትስ ሊያመጣ ይችላል? መቼ መወሰድ አለበት? የሚሉትን ነገሮች ለማብራራት እሞክራለሁ። አብራችሁኝ ቆዩ። ትራማዶል እንግዲህ ሰው ሰራሽ opioid ከሚባሉ ህመም ማስታገሻዎች ውስጥ የሚመደብ ነው። Opioid ማለት እንግዲህ አንጎላችን ህመም የሚረዳበትን መንገድ በመቀየር ዘና የማለት፣ የእንቅልፍ ወይንም ወደ ደስታ ስሜት የሚቀይሩ መድኃኒቶች የጋራ መጠሪያ ነው። እንግዲህ ለአብነት ያክል ተፈጥሯዊ ከሆኑ opioid ኦች ውስጥ ሞርፊን፣ ኮኬን ተጠቃሽ ናቸው። በከፊል ሰው ሰራሽ ከሆኑት መካከል ደግሞ እነ ሄሮይን ተጠቃሽ ናቸው። ሙሉ ለሙሉ ሰው ሰራሽ ወይንም synthetic ከምንለው መካከል ደግሞ እነ fentanyl፣ ትራማዶል ተጠቃሽ ናቸው። እንግዲህ ትራማዶል በጣም ጠንካራ opioid የምንለው አይደለም። ለዛም ነው እንግዲህ ብዙ ጊዜ እንደ ህመም ማስታገሻነት የምንጠቀመው። ነገር ግን ሰዎች ከመጠን በላይና በተደጋጋሚ በሚወስዱት ጊዜ የተለያዩ የጤና ጉዳቶች እንደሚያመጣ ስለታወቀ ትራማዶል ያለ ሐኪም ትዕዛዝ በከፍተኛ መጠን ወይንም በተደጋጋሚ ሊወሰድ አይገባውም። ትራማዶል በተደጋጋሚ ወይ ለረጅም ጊዜ ብንወስድ ምን አይነት የጤና ጉዳት ያመጣል ብላችሁ ከጠየቃችሁኝ ሱስ የማስያዝ እና የጥገኝነት ስሜትን ሊፈጥር ይችላል። ያ ማለት እንግዲህ ይህንን መድኃኒት የማናገኝ ከሆነ ነቃ ብለን የዕለት ተዕለት ተግባራችንን ማከናወን እንቸግራለን። ይህንንም ለማድረግ ሲባል ከዕለት ወደ ዕለት መጠኑን እየጨመርን በመሄድ እንግዲህ በጣም እዛ መድኃኒት ላይ ጥገኛ እንሆናለን ማለት ነው። ሌላው እንግዲህ የሚያስከትለው የአንጎል ስርዓት መዛባት ነው። እንግዲህ መገለጫዎቹ ፍዝዝ ማለት፣ ማዞር፣ መወዛገብ፣ ማንቀጥቀጥ፣ አልፎ አልፎም መጣል። ሌላው ደግሞ በጣም አስፈሪው ነገር የአተነፋፈስ ስርዓት ላይ የሚያመጣው ተጽዕኖ ነው። የአተነፋፈስ ሁኔታን በመቀነስ ሙሉ ለሙሉ መተንፈስ እንዲያቅተን ሊያደርግ ይችላል በከፍተኛ መጠን ከተወሰደ። ይሄ ደግሞ ብዙ ጊዜ ለሞት የሚዳርግ አንዱ የጎንዮሽ ጉዳት ነው። ሌላው እንግዲህ serotonin syndrome የምንላቸው ነው። Serotonin syndrome የሚመጣው ሌሎች serotonin የተባለውን የነርቭ መልእክት አስተላላፊ ኬሚካል የሚጨምሩ መድኃኒቶች፣ ለ depression፣ ለ anxiety የሚሰጡ መድኃኒቶች ጋር አብሮ ሲወሰድ እነዚህን ምልክቶች ያመጣል። እነዚህ ምልክቶች ያለመረጋጋት ስሜት፣ የልብ ምት መጨመር፣ የደም ግፊት መጨመር፣ የጡንቻ አለመታዘዝ ያካትታል። በጥቅሉ serotonin syndrome እንላቸዋለን። ሌላው የአእምሮ ጤና ላይ የሚያመጣው ጉዳት ነው። እንግዲህ ድባቴ፣ ጭንቀት፣ የአእምሮ አለመረጋጋት ወይንም መቃወስ ሊያመጣ ይችላል በተደጋጋሚ ሲወሰድ ማለት ነው። ሌላው የአንጀት ጤና ላይ ማቅለሽለሽ፣ ማስመለስ፣ ድርቀት ሊያስከትል ይችላል። የጉበትና የኩላሊት ስራ መቀነስ ሊያመጣ ይችላል። ምክንያቱም ይሄ መድኃኒት በጉበት ነው metabolize የሚደረገው፣ ከሰውነታችን የሚወገደው ደግሞ በኩላሊት ስለሆነ እነዚህን አካላትም ሊጎዳ ይችላል። እንድታስተውሉ የምፈልገው እነዚህ ጉዳቶች የሚመጡት ይሄ መድኃኒት በከፍተኛ መጠን ሐኪም ካዘዘው ውጪ በከፍተኛ መጠን እንዲሁም በተደጋጋሚ የሚወሰድ ከሆነ፣ ሰዎች በሱስ ደረጃ በየቀኑ ብዙ መጠን ያለው መድኃኒት ሲወስዱ ነው። መድኃኒት በተደጋጋሚ የምትወስዱ ጉዳቱን አውቃችሁ ከዛሬ ጀምሮ ጥንቃቄ እንድታደርጉ፣ በሱስ ተይዛችሁ ከሆነ ደግሞ የባለሙያ እገዛ ማግኘት እንዳለባችሁ በዚህ አጋጣሚ መጠቆም እፈልጋለሁ። ጥያቄዎች የሚኖራችሁ ከሆነ comment section ላይ አስቀምጡልኝ። አመሰግናለሁ።